ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም ድረስ በአዲስ አበባ እንደሚያደርግ አስታወቀ። ፓርቲው ያለፈበትን ጉዞ መገምገም የጉባኤው ዋነኛ ዓላማ መሆኑን የፓርቲው ዋና ጽሕፈት ቤት ኃላፊ አደም ፋራ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። በጉባኤው ወቅት ከሚጠበቁ ተግባራት ውስጥ የፓርቲውን አመራሮች መምረጥ እንደሚኖርበትም የኃላፊው መግለጫ አመላክቷል። የሀገሪቷን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች በሚመለከት ትልልቅ ውሳኔዎች እንደሚተላለፉበትም ይጠበቃል ተብሏል። ፓርቲው ከ11 ሚሊዮን በላይ አባላት እንዳሉና ከጉባኤው አስቀድሞ ሁሉም አባላት በየደረጃው በሚደረግ ኮንፈረንስ እንደሚሳተፉ ተገልጿል። በጉባኤው 1600 አባላት በድምጽ፣ 400 እንግዶችም ያለ ድምጽ እንደሚሳተፉም ፓርቲው በማህበራዊ የትስስር ገጹ ባወጣው መግለጫ አስታውቋል። እንዲሁም ከ30 በመላ ሀገሪቷ ተደንግጎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ የካቲት 8 ቀን 2014 ዓ.ም የሕዝብ ተወካዮች ምክር ቤት ውሳኔ ማሳለፉን ተከትሎ በማግስቱ የኢትዮጵያ ብሔራዊ ምርጫ ቦርድ ብልጽግናን ጨምሮ 13 ሀገራዊ እንዲሁም 13 ክልላዊ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና አስፈላጊ የሰነድ ማሻሻያዎችን አድርገው እንዲያሳውቁ ማሳሰቡ ይታወሳል። ሩሲያና ዩክሬን ዛሬ በቤላሩስ ድርድር ጀመሩ። ሩሲያ በዩክሬን የጦር ዘመቻ ከጀመረች ዛሬ አምስተኛ ቀን የተቆጠረ ሲሆን የሁለቱ ሀገራት ልዑካን ቡድኖች ዘመቻው ከተጀመረ ለመጀመሪያ ጊዜ ዛሬ ድርድር ጀምረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በድርድሩ ውጤት ይገኛል ብዬ አላምንም፣ ነገር ግን ይሞክሩ ሲሉ ተደምጠዋል። የዩክሬን ወገን በድርድሩ ሩሲያ በፍጥነት ተኩስ እንድታቆምና ወታደሮቿም ሀገሪቷን ለቀው እንዲወጡ እንደሚጠይቅ ፕሬዝዳንቷ ያስታወቁ ሲሆን ሩሲያ ይህንን ጥያቄ ትቀበለዋለች ተብሎ አይጠበቅም። የሩሲያ ተደራዳሪ ወገን በበኩሉ በተቻለ ፍጥነት የተወሰነ ስምምነት ላይ የመድረስ ፍላጎት ሩሲያ እንዳላት አስታውቋል። ሩሲያ የጦር ዘመቻውን እንድታቆም ጠንካራ ዓለም አቀፍ ተጽዕኖዎች እየተደረጉ ሲሆን ለአብነትም ምጣኔ ሀብቷን ኢላማ ያደረጉ ማዕቀቦች፣ የአየር ክልል ክልከላዎችና እንዲሁም ለዩክሬን ቃል የተገቡ የመከላከያ ገንዘብ ድጋፎች ይጠቀሳሉ። በሳምንቱ መጨረሻ ጀርመን ከዚህ ቀደም ባልታየ መልኩ የደህንነትና መከላከያ ፖሊሲዎቿን በመቀየር ወደ ዩክሬን የጦር መሳሪያዎችን ለመላክ መወሰኗን ያስታወቀች ሲሆን የአውሮፓ ህብረት በተመሳሳይ ዩክሬን መሳሪያ ለመግዛት የሚያስችላት የ450 ሚሊዮን ዩሮ ድጋፍ ይፋ አድርጓል። ህብረቱ በተጨማሪም የሩሲያ መንግስት ሚዲያዎች በሆኑት አርቲና ስፑትኒክ ላይ ገደብ ጥሏል። ይሁን እንጂ የህብረቱ አባል ሀገራት ፕሬዝዳንት ዜሌንስኪ በተቻለ ፍጥነት ህብረቱ ሀገራቸውን በአባልነት እንዲቀበላት ያቀረቡት ጥያቄ ላይ ሳይስማሙ መቅረታቸውን የህብረቱ ከፍተኛ ባለስልጣን ቻርልስ ሚሼል ዛሬ አስታውቀዋል። ከምዕራቡ ዓለም ጫና ጎን ለጎን ቀውሱን በዲፕሎማሲያዊ መንገድ ለመፍታት በማለም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ አስቸኳይ ስብሰባ እንደሚያካሄድ ይጠበቃል። ስብሰባው ትናንት የጸጥታው ምክር ቤት የተመድ ጠቅላላ ጉባኤ አስቸኳይ ስብሰባ እንዲያካሂድ መወሰኑን ተከትሎ የመጣ ነው። ከዚህ በተጨማሪ የጸጥታው ምክር ቤት በፈረንሳይ ጠያቂነት ዛሬ በዩክሬን ሰብአዊ ቀውስ ዙሪያ ለመነጋገር አስቸኳይ ስብሰባ ያደርጋል። ሩሲያ እየበረታ ለመጣው ዓለም አቀፍ ማዕቀብና ተጽዕኖ ጠንካራ ምላሽ እንደምትሰጥ የዛተች ሲሆን የኒውክለር መሳሪያዎቿ በተጠንቀቅ እንዲቆሙ አዛለች። በጦር ዘመቻው እስካሁን 500 ሺህ ሰዎች ከዩክሬን መሰደዳቸው የተነገረ ሲሆን 352 ሲቪል ሰዎች መሞታቸውን ዩክሬን ገልጻለች። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የንግድና ቀጠናዊ ትስስር ሚኒስቴር ቀላል ጥቁር ናፍጣ፣ ከባድ ጥቁር ናፍጣና ከአውሮፕላን ነዳጅ በስተቀር የሌሎች የነዳጅ ምርቶች ዋጋ ባለበት እንዲቀጥል መወሰኑን አስታወቀ። ሚኒስቴሩ ባወጣው መግለጫ ከሶስቱ የነዳጅ ምርቶች ውጭ ያሉ የነዳጅ ምርቶች መሸጫ ዋጋ ከየካቲት 19 እስከ መጋቢት 30 ቀን 2014 ዓ.ም ድረስ ባለበት እንደሚቀጥል ገልጿል። ይሁንና በቀጣይ በዓለም ገበያ የሚኖረው የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ እንደሚችል በመግለጫው ተጠቁሟል። ሩሲያ ወደ ዩክሬን ድንበር ወታደሮቿን አዝልቃ መግባቷና ጦርነት መክፈቷን ተከትሎ የዓለም ነዳጅ ዋጋ ለ8 ዓመት ባልታየ መልኩ ከፍ ያለ ሲሆን በዛሬው ዕለት በዓለም አቀፍ የነዳጅ ገበያ አንድ በርሜል ድፍድፍ ነዳጅ 105 ዶላር እየተሸጠ ነው። ሚኒስቴር መስሪያ ቤቱ ከ3 ቢሊዮን ዶላር በላይ እየወጣ የሚቀርበው የነዳጅ ምርት የአጠቃቀምና የግብይት ሂደት ላይ ሰፊ ችግሮች የሚስተዋሉበት መሆኑን ጠቁሞ ይህንን ሁኔታ ለማስተካከል ህብረተሰቡ ምርቱን በከፍተኛ ቁጠባ ሊጠቀም ይገባል ብሏል። መግለጫው።
አክሎም የዓለም የነዳጅ ምርቶች መሸጫ ዋጋ እየጨመረ ቢሆንም መንግስት ነዳጅ ከተገዛበት ዋጋ በግማሽ ለህብረተሰቡ እያቀረበ እንደሚገኝ ገልጿል። በዚህም የዋጋ ልዩነቱ በየጊዜው እየተደመረ ከ102 ቢሊዮን ብር በላይ የደረሰ ሲሆን ይህም በመንግስት ላይ ከፍተኛ የዕዳ ጫና አስከትሏል ብሏል። ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት በህዝብ ተወካዮች ምክር ቤት ቀርበው በወቅታዊ ጉዳዮች ላይ ማብራሪያ በሰጡበት ወቅት ነዳጅ ጭኖ ወደ ጎረቤት ሀገራት የሚንቀሳቀስ ተሽከርካሪ እንዲወረስ ትዕዛዝ መሰጠቱን መግለጻቸው ይታወሳል።